ሰላም ክቡራትና ክቡራን ተመልካቾቻችን፣ ጥቅምት 19 ቀን 2011 ዓ.ም ከኢትዮጵያ ዜና አገልግሎት ኤጀንሲ የዕለቱን ዜናዎች ይዘን ቀርበናል። በዛሬው የዜና ጥንቅራችን ጠቅላይ ሚኒስትር ዶክተር አብይ አህመድ በአውሮፓ የሚያደርጉትን ይፋዊ የስራ ጉብኝት በዛሬው ዕለት ወደ ፈረንሳይ በማቅናት ጀመሩ። በመተማ በኩል ወደ ኢትዮጵያ ሊገባ የነበረው ህገወጥ የጦር መሳሪያ በቁጥጥር ስር መዋሉን የገንዳ ውሃ ከተማ አስተዳደር ሚሊሻ ጽሕፈት ቤት አስታወቀም። በቀድሞ የሶማሌ ክልል ፕሬዝዳንት አብዲ መሐመድ ኡመር መዝገብ የተጠረጠሩ 6 ግለሰቦች ላይ የ10 ቀናት ተጨማሪ የምርመራ ጊዜ ተሰጠ። እነዚህንና ሌሎች ዜናዎችን አካተናል። ከዕለቱ ዜናዎች ጋር ደሳለው ጥላሁን አብሬያችሁ ቆያለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ በአውሮፓ የሚያደርጉትን ይፋዊ የስራ ጉብኝት በዛሬው ዕለት ወደ ፈረንሳይ በማቅናት ጀመሩ። በፈረንሳይ በሚኖራቸው ቆይታ ከሀገሪቱ ፕሬዝዳንት ኢማኑኤል ማክሮን ጋር ይወያያሉ ተብለው ይጠበቃል። በተመሳሳይም ወደ ጀርመን በማቅናት ከመራሂተ መንግስት አንጌላ ሜርክል ጋር በተለያዩ ጉዳዮች ላይ ውይይት ያደርጋሉ። ጠቅላይ ሚኒስትር ዶክተር አብይ በጀርመን ቆይታቸውም ጥቅምት 21 ቀን 2011 ዓ.ም ከተለያዩ የአውሮፓ ሀገራት ከተውጣጡ 25,000 ኢትዮጵያውያን ጋር በፍራንክፈርት ውይይት ያደርጋሉ ተብለው ይጠበቃል። የጠቅላይ ሚኒስትሩ የአውሮፓ ጉብኝት አንድ ሁነን እንነሳ ነገን በጋራ እንገንባ በሚል መሪ ቃል የሚካሄድ እንደሆነ የጠቅላይ ሚኒስትር ልዩ ጽሕፈት ቤት ኃላፊ አቶ ፍጹም አረጋ በትዊተር ገጻቸው ገልጸዋል። በደርግ መንግስት የውጭ ጉዳይ ሚኒስትር የነበሩት ኮሎኔል ጎሹ ወልዴ የመንግስትን ጥሪ ተቀብለው ዛሬ ማለዳ አዲስ አበባ ገብተዋል። ቦሌ አውሮፕላን ማረፊያ ሲደርሱም የውጭ ጉዳይ ሚኒስትር ዴኤታ ወይዘሮ ሂሩት ዘመነን ጨምሮ ሌሎች የመንግስት የስራ ኃላፊዎች አቀባበል አድርገውላቸዋል። ኮሎኔል ጎሹ ወልዴ በደርግ ስርዓት በተለያዩ የኃላፊነት ቦታዎች በማገልገልና በመጨረሻም የውጭ ጉዳይ ሚኒስቴርን ስልጣን በፍቃዳቸው በመልቀቅ ከ30 ዓመታት በላይ በአሜሪካ ቆይተዋል። ኮሎኔል ጎሹ ኢህአዴግ ወደ ስልጣን በመጣበት ወቅት መድህን የሚባል ድርጅት ከሌሎች ኢትዮጵያውያን ጋር በመመስረት እንቅስቃሴ አድርገዋል። በአሁኑ ወቅት በኢትዮጵያ ያለው የፖለቲካ እንቅስቃሴ ወደ አገር ቤት እንዲገቡ እንዳደረጋቸውም ኮሎኔል ጎሹ ገልጸዋል። ኮሎኔል ጎሹ የፖለቲካ ምህዳሩን ለማስፋት በመንግስት እየተወሰዱ ያሉ እርምጃዎችን አድንቀዋል። እርሳቸው ግን በፖለቲካው መስክ ተሳትፎ ለማድረግ ፍላጎት እንደሌላቸው በመግለጽ ሰላም፣ ፍቅርንና አንድነትን በማስተማር ለውጡን እንደሚደግፉ ተናግረዋል። አሁን የተገኘው ለውጥ ለለውጥ ጊዜ ከተሰጠውና በፖሊሲ ደረጃ መሬት ወርደው ተጨባጭ ውጤት እንዲያመጣ ሁላችንም ድጋፍ ልንሰጠው ይገባል ብለዋል። የለውጥና የተሃድሶ እርምጃዎች ገና በጅምር ላይ ያሉ ቢሆኑም ወደ ፖሊሲና ፕሮግራም ተቀይረው በቅርቡ ተግባራዊ እንደሚሆኑ ተስፋቸውንም ገልጸዋል።
በጠቅላይ ሚኒስትሩ የሚመራውን የለውጥና የተሃድሶ አጀንዳ ከልቤ እንደምደግፍ በድጋሜ ለማረጋገጥ እወዳለሁ። እንደገባኝ እንደተረዳሁት የለውጡ አጀንዳ አስፈላጊውን ኢንቨስትመንት እና ህዝባዊ ተሳትፎና ድጋፍ ካገኘ ብሎም ታች መሬት ድረስ ወርዶ ተግባራዊ ከሆነ እቅዶቹ ፍጻሜ ድረስ ትዕግስት፣ ጊዜ፣ ፋታ ከተሰጠው በአገራችን አስተማማኝ ዲሞክራሲ ለመገንባትና የኢትዮጵያን ህዝቦች ለአንዴና ለመጨረሻ ጊዜ ከድህነት ቀንበር አላቆ አገራችንን ወደ ከፍተኛ እድገትና ብልጽግና ያሸጋግራል ብዬ የማመን ሰው ነኝ። ስለሆነም ኢትዮጵያውያን ወገኖቼ ሁሉ ከአመራሩ ጎን ተሰልፈው ይህንን አማራጭ የሌለውን የለውጥና የታድሶ አጀንዳ በተጨባጭ እንዲደግፉት በትህትና አሳስባለሁ።
ዘገባው የኃይለ ኢየሱስ ተፈራ ነው። በቀድሞ የሶማሌ ክልል ፕሬዝዳንት አብዲ መሐመድ ኡመር መዝገብ የተጠረጠሩ 6 ግለሰቦች ላይ የ10 ቀናት ተጨማሪ የምርመራ ጊዜ ተሰጠ። የየለ ያረጋለን ዘገባ ብርሃኑ አለማየሁ እንደሚከተለው ያቀርበዋል።
ከሐምሌ 26 እስከ 30 ቀን 2010 ዓመተ ምህረት በሶማሌ ክልል በጅግጅጋና አካባቢዋ በተፈጠረው ሁከትና ብጥብጥ ተጠርጥረው በእስር ላይ የሚገኙት የቀድሞ የክልሉ ፕሬዝዳንትና የክልሉ ፖሊስ ኮሚሽነር አቶ ፋርሃን ጣሄር በፌዴራል ከፍተኛ ፍርድ ቤት 19ኛ ወንጀል ችሎት ቀርበው ነበር። መርማሪ ፖሊስ ከዚህ በፊት በተሰጠው የጊዜ ቀጠሮ የተለያዩ የምርመራ ተግባራትን ማከናወኑን ገልጾ ተጨማሪ ግብረ አበሮችን ለመያዝ ከመቃብር የወጣ አስከሬንን ምርመራ ውጤትን ለማምጣት፣ የቴክኒክ ምርመራ ውጤቶችን ለመቀበል፣ በብጥብጡ የተደፈሩ ሴቶችና ጉዳት የደረሰባቸው ወገኖች ከተለያዩ ሆስፒታሎች የሕክምና ማስረጃ የማሰባሰብ ስራዎች እንደሚቀሩት አስረድቷል። ለብጥብጥ ሲያገለግሉ የነበሩ የጦር መሳሪያዎችን በቁጥጥር ስር ለማዋልና ልዩ ልዩ የሰነድ ማስረጃዎችን ከሶማሌኛና ከእንግሊዝኛ ቋንቋዎች ወደ አማርኛ ቋንቋ የማስተርጎም ስራዎች እንደሚቀሩትም ገልጿል። በመሆኑም ቀሪ ስራዎችን ለማከናወን የ14 ቀናት ተጨማሪ የምርመራ ጊዜ እንዲፈቀድለት ችሎቱን ጠይቋል። የተጠርጣሪ ጠበቆች በበኩላቸው ፖሊስ ለተጨማሪ የጊዜ ቀጠሮ የጠየቀባቸው ምክንያቶች አሳማኝ አይደሉም፣ ከዚህ በፊት በነበሩ ቀጠሮች በተመሳሳይ ቋንቋ የተገለጹ አንድ አይነት ምክንያቶች ናቸው ሲሉ ተከራክረዋል። በዚህም ተጠርጣሪዎች የተፋጠነ ፍትህ የማግኘት መብታቸው እንዲከበር ጠይቀው ፖሊስ የተጠየቀው ተጨማሪ ጊዜ እንዳይፈቀድ ከተፈቀደም ከ5 ቀናት እንዳይበልጥ አመልክተዋል። ፖሊስ በበኩሉ ተጠርጣሪዎች ከፍተኛ ኃላፊነት ላይ የነበሩና የወንጀል ድርጊቱ ሂጎ የተባለ ህገወጥ ቡድን ከክልሉ ልዩ ኃይል ጋር በመሆን በዘር፣ በሃይማኖትና ቋንቋ ላይ የተፈጸመ ውስብስብ የዘር ማጥፋት ወንጀል በመሆኑ ተጨማሪ ጊዜ ይጠይቃል ብሏል። ክልሉ ሰፊ ጠረፋማና በረሃማ በመሆኑ ተጨማሪ ግብረ አበሮችን ለመያዝ አስፈላጊውን ምርመራ ለማድረግ ጊዜ ይጠይቃልን ብሏል ፖሊስ። ግራ ቀኙን የተመለከተው ችሎቱ የወንጀል ድርጊቱን መወሳሰብና ክብደት ከግምት ውስጥ በማስገባት መርማሪ ፖሊስ ከጠየቀው የ14 ቀናት የምርመራ ጊዜ 10 ቀናትን ፈቅዷል። በዚህም በተመሳሳይ ወንጀል ድርጊት ተጠርጥረው በሶስት መዝገብ ጉዳያቸው እየታየ የሚገኙት 6 ተጠርጣሪዎች ላይ የፖሊስ ምርመራ ውጤት ለመስማት ለጥቅምት 29 ቀን 2011 ዓመተ ምህረት ቀጠሮ ሰጥቷል።
ይህ የኢትዮጵያ ዜና አገልግሎት ኤጀንሲ የኦንላይን ቴሌቪዥን የሙከራ ስርጭት ነው።
በመተማ በኩል ወደ ኢትዮጵያ ሊገባ የነበረ ህገወጥ የጦር መሳሪያ በቁጥጥር ስር መዋሉን የገንዳ ውሃ ከተማ አስተዳደር ሚሊሻ ጽሕፈት ቤት አስታወቀ። የጽሕፈት ቤቱ ኃላፊ አቶ አራጋው አዛናው ለኢዜአ እንደገለጹት የጦር መሳሪያው የተያዘው ኮድ 3 93 875 ኢት በሆነም የነዳጅ ቦቲ ውስጥ መሆኑን አመልክተዋል። እንደ ጽሕፈት ቤት ኃላፊው ገለጻ ነዳጅ ጫኝ ተሽከርካሪው በጉዞ ላይ ሳለም ልዩ ቦታ ሆርሸዲ ሲደርስ ባጋጠመው የመገልበጥ አደጋ ነዳጁ በመደፋቱ ነው። በዚህም 98 ክላሽንኮቭ 3 ብሬንና 1294 የቱርክ ሽጉጥ ከ120 ክላሽንኮቭ ጥይት ጋር መያዝ መቻሉን ተናግረዋል። በአደጋው ቀላል ጉዳት ያጋጠመው አሽከርካሪው በመተማ ሆስፒታል ሕክምና ተደርጎለት በቁጥጥር ስር መዋሉንም ኃላፊው ተናግረዋል። ዘገባው የሪፖርተራችን አይቶልኝ ትኩነህ ነው። ክቡራትና ክቡራን ተመልካቾቻችን የዛሬ ጥቅምት 19 ቀን 2011 ዓ.ም ከኢትዮጵያ ዜና አገልግሎት ኤጀንሲ ሲቀርብላችሁ የነበረው የዕለቱ የኦንላይን ዜናችን በዚህ ይፈጸማል። ሰላም።